በተረፈ በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም አመሰግናለሁ። እስቲ ለራሳችን ሞቅ አድርገን ማጨብጨብ አለብን። Thank you በጣም thank you። በኋላ ላይ ሊረሳ ስለሚችል ለዚህ ዝግጅት መሳካት አስተዋጽኦ ያደረጉትን ሰዎች አሁን ማመስገን እፈልጋለሁ። መጨረሻ ላይ ደስ ብሎን ስንወጣ እንዘነጋለን ብዙ ጊዜ። ቅድም ለዳኒ ያጨብጭበንለታል። ከዛ በተረፈ እዚህ ቶሮንቶ ውስጥ ያሉትን ቢዝነሶች በሙሉ ማመስገን እፈልጋለሁ። ትኬት በመሸጥ፣ ማስታወቂያ ፖስተር እንድንለጥፍ ቢዝነሳቸው ላይ በመፍቀድ፣ flyer ኦችን በማስቀመጥ በመፍቀድ በተለያየ መልኩ አበረታተውናል። እነ ሂሩት ሬስቶራንት የዘወትር ጓደኞቼ ናቸው። ራንዴቩ ባንቺ thank you በጣም። ብሉ ናይል፣ ታሪኩ፣ ሶራ፣ ቃል ኪዳን፣ ፕሮሚስ፣ ኢየሩስ በጣም ተባብረናለች። እንዲሁም ኤልያስ ጓደኛዬ እጅግ በጣም ትኬት በመሸጥ ይሄንን ፕሮግራም በማቀናጀት እጅግ በጣም አግዞናል። ላሊበላ፣ ሀበሻ ሬስቶራንት፣ ጆሊ ባር፣ ቁልቢ፣ ሲኒማ ራስ፣ ኩዊን ሼባ እና ኪንግ ሶሎሞን እንዲሁም ቄራ ተባብረናል። ከግለሰቦች ደግሞ ቢኒ አለ እዛ ጋር፣ ቢኒ promoter ኣችን፣ ለቢኒ ሞቅ ያለ ጭብጨባ ያስፈልገዋል። እጅግ በጣም flyer ኦቹን በዲዛይን በማድረግ በማበረታታት እጅግ በጣም ተባብሮኛል። ወንዲ አልመጣም መሰለኝ፣ ወንዶሰን ይሄንን sound system setup በማድረግ እጅግ በጣም፣ እንዲሁም ብርሃን ቴሌቪዥን always ብሬ ትልቅ ወንድማችን፣ ለብሬ ሞቅ ያለ ጭብጨባ። እሱም እንደዚሁ በእንዲህ አይነት ጉዳዮች ላይ ካሜራውን ተሸክሞ መጥቶ ያለምንም ክፍያ የኢትዮጵያን የሀገር ጉዳይ የባህላችንን promote የሚያደርግ ወንድማችን ነው። ብሬ በጣም ነው ደስ የሚለኝ ስላለህን ማለት ነው በ community ያችን ውስጥ። በእውቀት ስዩም እዚህ ከተማ መጥቷል፣ ዝግጅቱን ያቀርብልናል። ከዛ በፊት ግን ይህንን መድረክ በአካባቢያችን በከተማችን ለሚገኙ የስነ ጽሁፍ ጸሐፊዎች፣ ገጣሚዎችም እንዲጠቀሙበት ማድረግ አስፈላጊ ነው። ምክንያቱም ነቢይ አንዳንድ ጊዜ በሀገሩ አይከበርም። የራሳችን የአካባቢያችን ሰዎች ማክበር promote ማድረግ አለብን ማለት ነው። ስለዚህ ከመድረኩ እንዲከፍቱልን የምጋብዘው አቶ ባዩን ነው። ባዩ የሐዲስ ንጋት የስነ ጽሁፍ ማህበር ሊቀመንበር ነው። በአጭር መግቢያ ያደርግና ከዛ በኋላ የስነ ጽሁፍ ስራዎች ያቀርባል ማለት ነው። ባዩን ተከትሎ በእውቀትን ወደ መድረክ ጋብዘዋለሁ። አመሰግናለሁ። ባዩ ወደ መድረኩ።
እኔ መልእክቱ ሲነገረኝ እዚህ ላሉት ጸሐፊያን እድል ለመስጠት የሚለው እንደተጠበቀ ሆኖ በእውቀቱ ዛሬ በሚመጣበት ቀን ትንሽ ብርድ ስለሆነ እንደ እንግዳ ተቀባይ አጃቢ ያስፈልገዋል ተብዬ ለማጀብ ነው የቀረብኩት። በዛ እንስማማለን መሰለኝ። Okay፣ እንደምን ዋላችሁ። በነገራችን ላይ አዲሱን ዓመት እየተቀበልን ነው። እንኳን አደረሳችሁ። ሁለት ሶስት አጫጭር ግጥሞች ናቸው ያሉ። ሁለቱን ብቻ ነው የማቀርበው። እነኚህ ሁለቱን የመረጥኩበት more or less በእውቀቱ አንድ ስራ inspired ስለሆኑ ነው። ምናልባት እንደኔ ግን ትንሽ depressing እንዳይሆን፣ ያው የተፈጥሮ ሕግ ነው። እናቱን ለሚያጣ ሰው የማይነቀል ጸጸት ጥለው ይሄዳሉና ነገር ግን አብሮን የሚኖሩትን ነገር ይሰማናል እና ለዛ የተጻፈ ነው። እሰይ መሸ። ያቺ የመከራ ቀን ያለቀስኩባት በሰቀቀን በሐዘን ልቤን የሰበረች ለካስ ቅዠት ነበረች። ይኸውልሽ ትላንትም አየሁሽ በሕልሜ፣ ጸንቼ አደርኩ በፍቅርሽ ታክሜ። እናም እንዴት ከረምሽ አልልሽም፣ ተለየሽ ብዬ አልዋሽሽም። የሸፈነሽን አፈር ምሶ የከበበሽን አጥር ጥሶ ሁካታ ጫጫታ ባደነቆረው ጉሮሮዬ ዛሬም ልጄ ስትይ ይሰማሻል ጆሮዬ። መውጣት መውረድ መባከኑ መዝፈን ማልቀስ መብከንከኑ አንቺ ከሌለሽበት ልሳንሽ ካልተሰማበት ሁሉም ነገር ድራማ ነው፣ ብርሃንም ቅዠታዊ ጨለማ ነው። የኔ ቀን የሚጀምረው ጀንበር ስትጠልቅ ሲጨልም ነው። እናም ተኛሁ ካልጋ ወጣሁ፣ እሰይ መሸ ላይሽ መጣሁ።
ባዩን በጣም አመሰግናለሁ። እንግዲህ ብዙ ወሬ ሳላበዛ በቀጥታ ወደ በእውቀት ስዩም የመጀመሪያ ዙር 15 20 ደቂቃዎች ወስዳችኋለሁ። ከዛ በየጣልቃው የአካባቢያችን ገጣሚዎች ያቀርቡላል ማለት ነው። በእውቀት ስዩም ብዙ ማስታወቂያ አያስፈልገውም፣ ታውቁታላችሁ፣ አውቃችሁ ነው የመጣችሁት። ወደ መድረክ ጋብዝሃለሁ።
እንኳን ለኢትዮጵያ አዲስ ዓመት ዋዜማ በሰላም አደረሳችሁ። በእውቀቱ ስዩም እባላለሁ። ገጣሚ ነኝ። ልቦለድም ለመጻፍ እሞክራለሁ። ዛሬ ከስራዎቼ መካከል የተወሰኑትን በድምፄ ለማቅረብ፣ በዛውም ደግሞ ድምፄን ብቻ ሳይሆን ቅርጼንም እንድታዩት ከፊታችሁ ተከስቻለሁ። ወደ ቀጥታ ወደ ስራው እገባለሁ። መጀመሪያ አንድ ሁለት ግጥሞችን አነብና አንድ ወግ አነብላችኋለሁ። ኢትዮጵያዊ ነን። ፈቅደው ሲመሩን ችቦ ተቀባይ፣ ለሚነዱን ግን አሻፈረን ባይ፣ ካልነኩን በቀር ቀድመን ማንዘምት፣ ከጋሻ በፊት ጦርም ማንሸምት ኢትዮጵያዊ ነን። ህብር ያስጌጠው ሕይወት ለማብቀል፣ ዘር ሳናጣራ የምንዳቀል፣ ለነዱን ሰይጣን ለመሩን ሰናይ፣ ጌታን ከገባር ለይተን ምናይ ኢትዮጵያዊ ነን። ብዙ ህልሞችን ወደ አንድ ዓላማ የሰበሰበ ገርቶ ያስማማ፣ በደምና ላብ ያቆምነው ካስማ፣ አገዳ አይደለም የሚቀነጠስ፣ የዝምድናችን መተሳሰሪያ ሺ ጊዜ ቢከር የማይበጠስ ኢትዮጵያዊ ነን። ምን ሆድ ቢብሰን ምን ብንቸገር፣ እድር አይፈርስም እንኳንስ አገር ብለን በትዕግስት የምንሻገር፣ ሲወረውረን ግፈኛና አጥቂ፣ ቁልቁል ሲሰደን ሽቅብ መጣቂ፣ ለውርደት ሲያጩን የምንጀነን ኢትዮጵያዊ ነን።
ኢየሩስ አጨብጭቡላት። ወጣት ገጣሚ ነች። ኮፒዎች ካሏት አላውቅም። የግጥም መድብሏ ካላት ትነግረናለች።
የሰከረ ትውልድ። ትውልዱ ይገርማል። ትውልዱ ይዘፍናል። ትውልዱ ያለቅሳል። በጠለቀ ፀሐይ፣ ባልወጣ ጨረቃ፣ በከሰመ እሳት ላይ፣ በጠፋ ምድጃ፣ ምግብ ባልዞረበት ባልበላ አንጀቱ፣ ባልታጠፈ ጎኑ፣ በዛለ አንደበቱ፣ ባላዩት አይኖቹ፣ ጨለማ ደባብሶ በቆመለት እግሩ፣ ሐዘን ተኮማትሮ ባረረ ግንባሩ፣ በዛሉት እጆቹ፣ እንባ በበዛበት በሟሙት አይኖቹ፣ በገረጣ ፊቱ፣ የማቅ ሸማ ለብሳ ባዘነች እናቱ፣ በተቀበረበት የገዛ እትብቱ፣ ለዛች ምስኪን ሀገር፣ ለዛች ንግሥት ሀገር፣ ከሰው ፊት ተፈጥራ ኋላ ለቀረችው ለዛች ምስኪኒቱ ሆ ሲባል ሆ ይላል፣ ሆ ሲባል ሆ ይላል፣ ይዋዥቅላታል። ባልበላ አንጀቱ፣ ባልጠገገ ጎኑ፣ ባልሳቀ አንደበቱ፣ ባልተኛበት ጎኑ። ዘመኑ ይገርማል፣ ዘመኑ ይገርማል። የዘመን ጥላቢስ፣ የዘመን እንኩሮ፣ የዘመን ቋቋቴ፣ የዘመን እንኩሮ። ቀዩን ከዳለቻው ድልዝ አርጎ ሰፍቶ፣ ባያቴ ጥልፍ ላይ በ10 አይነት ቀሚስ ደርቦ ቡትቶ እንዲሁ ተንኳቶ፣ በእናቴ ነጠላ በአባቴ ቡልኮ ዘመን ተክነስንሶ ዘመን ተከሽኖ፣ በመሃል መጋቢት መስከረም ሳይጠባ፣ ዘመን ሳይቀየር አደይ ሳይፈነዳ፣ በሰማዩ ጸደል ምድሪቱ ሳትጸዳ፣ በመሃል መጋቢት በዓመቱ እኩሌታ ወንዱ ሞፈር ጣለ ሴቱ እስክስታ መታ፣ ሆያ ሆዬ በዛ እሪኩም ዘመዳ ትውልድ አፉን ፈታ። ትውልድ ስራ ፈታ፣ ትውልድ ትዳር ፈታ፣ ትውልዱ ተፍታታ። እዚህ ጩኸት ዋይታ፣ እዚያ ጋር ጭፈራ፣ እሪኩም ዘመዳ ከወዲያ እኡታ እኡታ እኡታ። ይገርማል ዘመኑ፣ ይገርማል ዘመኑ፣ ዘመነ ዳንኪራ፣ ወንድም የወንድሙን ደሙን እያዘራ፣ ስጋውን ቆራርጦ አጥንቱን ከስክሶ ሲበትን ላሞራ፣ እዚህ ቤት ጭፈራ፣ እዚያ ቤት ጭፈራ። ይገርማል ዘመኑ፣ ይገርማል ዘመኑ፣ ይገርማል ትውልዱ፣ ይገርማል ደብተሩ፣ ይገርማል ብራናው፣ ይገርማል ደብተሩ። ይገርማል ዘመኑ፣ ይገርማል ዘመኑ፣ ይገርማል ትውልዱ፣ ይገርማል ደብተሩ፣ ይገርማል ብራናው፣ ይገርማል መንገዱ።
ሀገር ማለት ሰው፣ ሀገር ማለት ሰው፣ ሀገር ማለት ወንዙ፣ ሀገር ማለት እኔ፣ ሀገር ማለት አንተ ያልጠገገ ወዙ። ወንድም በወንድሙ ደም ላይ እየተረማመደ ከአፈሯ ላይ ያለ ሁሌም በምናቡ። ይገርማል ዘመኑ፣ ይገርማል ትውልዱ።
Well፣ ይሄን ግጥም የጻፍኩበትና ልጽፍ ያነሳሳኝ ምክንያት መጥቀስ ያስፈልጋል ብዬ አስባለሁ። የመጀመሪያው ምክንያት ዘሪሁን አዲሱ እባላለሁ። በሙያዬ political science ባለሙያ ነኝ። የተወለድኩት ጅጅጋ ነው። ያደግኩት ሻሸመኔ ነው። የተማርኩት አዲስ አበባ ነው። ጃፓን ትንሽ ኖሬያለሁ። እዚህ ደግሞ አለሁ። እንግዲህ ትንሽ አሜሪካ ቆይቼ ወደ እንግሊዝ አቀናና ከዛ ኢትዮጵያ እገባለሁ ብዬ አስባለሁ። እንግዲህ እና ሻሸመኔ ባለፈው የተፈጠረውን incident ሁላችንም እናስታውሳለን። ሻሸመኔ ሰዎች ብዙዎቹ አዝነዋል ነው። በስልክም ስደውል ብዙ ሰው ጥሩ ስሜት ላይ አይደለም። ብዙ ኢትዮጵያውያንም ሻሸመኔን የቀረጸበት መንገድ ያሳዝናል። እና እንደ አንድ ሻሸመኔ እንዳደገ አንድ ወጣት ሳስበው ያን ጉዳይ አንድ ኢትዮጵያዊ ብዙ ያሳዝናልም ያማል። እና እኔ የኖርኩበት ልጅነት ደግሞ ሌላ ነው። እኔ የማውቀው ሻሸመኔ ሌላ ገጽ አላት እና ያንን ብቻ ብዙ ሰው እያየ ሻሸመኔን ያው ድሮም ቢሆን ሻሸመኔ ብዙ ጊዜ ያው የኃይለኞች ሀገር እንደሆነ ይወራል። ብዙ ሰው ሻሸመኔ ሲያልፍ አልጋ ቤርጎ ለማደር ሁሉ ይፈራል። እና of course ሻሸመኔ ልጆች ያው በጸብ ኃይለኞች ነን፣ በፍቅር ደግሞ እንደዛው እንቻለን። በዛው ምስክር እዚህ ጋር አለኝ። እና ይህን በተመለከተ እኔ የኖርኩትን ልጅነት ነው በዚህ በቻልኩት መጠን ለመግጠም የሞከርኩት። እና ዛሬ ያው ከበእውቀቱ ስዩም ጋር ተደምረናል። ያው በመጀመሪያ በእውቀቱን ማመስገን እፈልጋለሁ። በእውነት በእውቀቱ ያው በእውቀቱ የተሰየመ ነው፣ በጥበብ በስራው የተሰየመ ማለት ነው። ስሙን መልአክ ያወጣው ነው እና በእንደዚህ አይነት መድረክ ላይ ወጣቶች ከየአካባቢው እንዲገኙ ማድረጉ፣ በዛው ደግሞ ልጅ ተክሌም ከጥበብ ጋር ምን ያህል ጥበብና public service ህብረተሰብ አገልግሎት በጣም የተቆራኙ መሆናቸውን እና ብዙዎቻችን ለጥበብ ቅርብ እንደሆንን ተክሌን ይህን ስላመቻቸ በደንብ አመሰግናለሁ። ሌሎች በዚህ ውስጥ የተሳተፉትን ሁሉ አመሰግናለሁ። Thank you። ሻሸመኔ ብዙ ታሪክ ነጋሪዎች፣ ተራኪዎች ነበሩ። በኃይሉ ገብረ እግዚአብሔርን የሚያስታውሱ ሰዎች አሉ። ቴዎድሮስ ጸጋዬ ነው የምታውቁት ጋዜጠኛ፣ እዛ ተምሯል። ሌሎችም አሉ። አሰፋ ጫቦም ትንሽ ወደዛው አካባቢ ከራርሟል። እኔም አለሁ አሁን። እሺ፣ ሀደ ሻሼ ዘይገርም ሻሸመኔ ይላል ርዕሱ። ከምስራቅ ፀሐይ መውጫ ከደቡብ መግቢያ በር፣ በሸዋ ምድር ላይ በቅርብ ርቀቱ ከመሃል ከሸገር፣ ከአርሲዎች መንደር ከመገኖ ሰፈር ከኢትዮጵያውያን ሀገር፣ ሌላው ሳይጎለምስ እርሷ ቀድማ ነቅታ ማልዳ የጎበዘች ማልዳም የፈዘዘች የኋሊት ተጉዛ ከጊዜው የራቀች ከዘመን የቀረች ያቺ የደም ገንቦ ድማም ሻሼይቱ dubartiin Oromoo intalan Shaashee maaloo ዮኮ ጥንት ነቅታ ሳለ ፈቀቅ አትል ከርሞ። ታዲያ ምን ያደርጋል ኋለኞች ፊት ሆነው መራመድ አቅቷት ገና እየዳኸች የኋሊት ተጉዛ በብርቱ ስትቃትት ስሟ ብቻ ቀርቶ በውኑ ስትባትት አይዞሽ ባይ አጥታ ቀን የሚያወጣላት መከራዋን ገፎ የወላድ መካኗን ገበቷ ሞልቶ እህል ተትረፍርፎ ድንግል መሬቷ በአየሯ ታቅፎ አድባሯን ገዝፎ ወላይታ፣ ጉራጌ፣ አማራ ትግሬውን፣ ኦሮሞ ከምባታ፣ ሲዳሞ ሀዲያውን ሁሉን በአንድ አቅፋ ጥሮ ግሮ ለፍቶ ጎጆውን ቀልሶ የዕለት ጉርሱን ሽቶ ሲል ቀና ደፋ ሁሉንም ሳትለይ እኩል አሰልፋ የእጅ ሙያውን ይዞ ጉልበቱንም አዞ እውቀቱን መንዝሮ ምላሱን ቀስሮ ሁሉም ይገፋታል የሕይወትን ዑደት በየራሱ ኑሮ ጥሮ ግሮ። ያለው የሌለውን ችግሬ ችግሬ ማግኘት ማግኘት ስኬት መከራውን በቤትህ እንደ ቤቴ ብሎ ተባብሎ ችሎ ተቻችሎ እንጀራም ቢጠፋ ከቆሎ ተካፍሎ ኑሮውን ሲገፋ ለዘመናት ኖሯል። ለእርሱ አዲስ አይደለም አንድነት ትርጉሙ፣ ለእርሱ ዛሬ አይደለም የህብረት ጅምሩ፣ ድሮም የቆየ ነው ከተፈጥሮ አመሉ። ከኢትዮጵያዊነት መለያ ቀለሙ በአራቱም ማዕዘናት ተጋምዶ ከደሙ። አራዳ ገበያው፣ ሞያሌ ልብስ ተራው፣ አሌሉ ሸንኮራው ከየትነ ከወዴት ሳይል ከያቅጣጫው ፍራንካውን አጥቶ ዕቃውን ሸምቶ ሲኖር የቆየ ነው በፍቅር ተስማምቶ። የሌሊት ንግዱን አሌሉ ላይ ደርቶ ሻይ ቡና ሽልጦ አምባሻው ተበልቶ አቦስቶ በግተራው ኮፈሌ ኩየራን አርሲ ነገሌ አጄንም ጨምሮ ከዙሪያ ከገባው ሰንጋና ሙክቱ ዶሮም በየተራው ሁሉን በአንድ አቅፎ ባሌ ጎባን ይዞ ሸገርን ተንተርሶ ሐዋሳን ጥግ ይዞ አላባን ጨምሮ በአራቱም ማዕዘን መውጫ መግቢያ ሰብሮ አትክልት ፍራፍሬው ወንደገነት ፈርቶ ተጭኖ ሲገባ ከያለበት መጥቶ ከአላባ ቁሊቶ በርበሬው ተሳፍሮ የኮፈሌው ቅቤ አራዳ ላይ አድሮ ጉራጌው ሲሸጠው ከአራዳው ገበያ ለፋሲካው ፍቺ ከሽሮ መለያ ለገንፎ ማባያ ሙስሊም ክርስቲያኑ ሁሉም ተሸማምቶ ገበያው ጨዋታው ሁሉም በአንድ ደርቶ በዶርዜው ሸማ ነጠላ ቀሚሱ ተሰርቶ በልክ ለቅዱስ ዮሐንስ ታይዋን ላይ ሲሸጠው ነጋዴው በፍራንክ አቦስቶ ልብስ ተራው አመሻሹ ሰዓት ገዢና ሻጭ ወጥቶ ሲርመሰመስ እንደ ጉንዳን መዓት 04 ተክልዬ 05 አቦስቶ 01 ከማዶ ደሞ ከራስታው ሰፈር መልካ ወዳ ወርዶ በሬጌው ሙዚቃ ተራራው ተንዶ ኤሳ ወንዝ ማዶ ከጎበቲው ባሻገር ከጀማይካ ሰፈር ከቦብ ማርሌ ሀገር ወጣቱን አንዶ ራስታው በፍቅር ከራስ በላይ ወዶ ሻሸይቱን ለምዶ ሞቢል ተራ ወጥታ ጉልቷን አድርታ ሽልንጓን አትርፋ ሽንኩርት ጎመኑን አትክልት ቅመሙን ከመንገድ አሳርፋ በክረምት ከዙሪያው እሸቱ ተመርቶ በአህያው ተጭኖ ልክ በሰዓቱ መንደር ሲደርስ ፈጥኖ "Akkam jirta maaloo kan meeqaan gurguri" ብላ ከመንገዱ እናቴ ጠይቃ በተሰባበረው በአፋን ኦሮሞ በስሜት በሐሳብ በገጽ ተግባብታ ሳይገድባት ቋንቋ። ትንሽ ስሜታዊ ሆኖ እዚህ ጋር የእግዜሩን ሰላምታ በፍቅር ተለዋውጠው ግብይቱ ደርቶ ሲያልቅ ተመራርቀው ወደየሀጃቸው በየፊና ዘልቀው የኖርኩት ልጅነት ይህንን ነው የሚያውቀው። ዲዳ ቦቄን ይዞ ዙሪያውን ለምልሞ አፈር ምድሩ ሁሉ አረንጓዴ ለብሶ አዝመራው አፍርቶ በህብረት ተዘርቶ በደቦ መሬቱ ለስልሶና ታርሶ የስንዴው ማሽላ የጤፍ የገብሱ የቆሎ ድንቹ ታጭዶ ተከምሮ ከመሃል ከመስኩ ከቀየው ከደጁ ሲወቃ ሲታጨድ ሲከመር ሆ ብሎ ቡናና አረቄውን በአንድ ትንፋሽ ስቦ በመሶቡ እንጀራ እየተሰደረ ሽሮ ወጥ ከፍታው እየተመተረ እየተሰተረ በጀማው ተከቦ አምጡት እስኪ ወዲህ ፈጠን በሉ አቦ። ልጆች በጨዋታ በለጋ ዕድሜያቸው ወላጅ እያገዙ ልብም እየገዙ በሬን እያዘዙ ልምጭ እየመዘዙ የጳጉሜ ሰሞኑን ሕፃን ልጅ አዋቂው ከኤሳ ወንዝ ወርዶ ሰውነቱን ታጥቦ በሌሊት ማልዶ ወፍ ጭጭ ሳይል በረከቱን ወስዶ የቻለው በዋና ያልቻለው ውሃውን ከገላው አውርዶ ከያለበት ወጥቶ ከሰፈር ተጠራርቶ በዜማው ጭፈራው ወግ ቀልዱ ደርቶ ሐሴትን ሲያደርጉ ለዓመት ለዓመቱ በጎ እየተመኙ ለከርሞ ለመድረስ አላት ልዩ ቃና ልጅነት በሻሼ አንጀትን የሚያርስ ልብ የሚያረሰርስ። አርብ የጁማ ዕለት ጸዓዳውን ለብሶ ከያለበት ሲነግድ በጠዋት ሊያመሰግን አምላኩን ከመስጂድ በዕለተ ሰንበቱ ተክልዬ ሚካኤል ምዕመኑ ማልዶ ነጠላ ጋቢውን አሳምሮ ለብሶ ከቅዳሴው አርፍዶ ከደጀ ሰላሙ ከመሐራው ዘልቆ ቀይ አልጫውን ምስር ጠጅ ጠላ ከያለበት ገብቶ ካህን ምዕመኑ ዘኬውን ፈትቶ ዝክሩን በልቶ መርቆ አመስግኖ ስብሐት ለአብ ብሎ ሲሄድ ወደ ቤቱ ያኔ ነው የሚመስለው ፍጻሜ ሰለስቱ። ይህች ናት ሻሼ አመለ ሸጋዋ የህብር ዜማዋ ድርና ማግ ሆና ፍቅርን የለበሰች በጠቢብ ሸማኔዋ። አመሰግናለሁ።